መንግስት ለሀገራዊ ምክክር መድረክ የተለየ ተቆርቋሪ ሆኖ የመቅረቡ ነገር ተቃውሞ ገጥሞታል። ጠቅላይ ሚኒስትሩን ጨምሮ የተለያዩ የመንግስት ባለስልጣናት በመገናኛ ብዙኃን እየቀረቡ ስለ ሀገራዊ ምክክሩ የሚሰጧቸውን አስተያየቶችና ምክር ቢጤዎች እንዲያቆሙ ተጠይቀዋል። ይህን የጠየቀው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ነው። እዚህ ላይ ሌላ መሰረታዊ ችግር ማንሳት ይቻላል። ለሀገራዊ የምክክር መድረኩ የፖለቲካ ፓርቲዎች ብቻ ለምን ተቆርቋሪ ሆኑ? አዎ፣ ለምን የፖለቲካ ፓርቲዎች ብቻ ለሀገራዊ የምክክር መድረኩ አዛኝና አስተዛዛይ ሆነው ቀረቡ የሚል መሰረታዊ ጥያቄ ማንሳት ይቻላል። ገዢው ፓርቲ ለምክክር መድረኩ የተለየ አሳቢና ተቆርቋሪ ሆኖ መቅረቡን የፖለቲካ ፓርቲዎች ብቻ መቃወማቸው ሀገራዊ የምክክር መድረኩ የፓርቲዎች ጉዳይ ብቻ እየሆነ መምጣቱን የሚያሳይ ነው። እውነታው ሀገራዊ የምክክር መድረኩ የፖለቲካ ፓርቲዎች ብቻ የሚሳተፉበት መድረክ አይደለም። መድረኩ የሁሉም ኢትዮጵያዊ መድረክ ነው። በዚህ ሀገራዊ የምክክር መድረክ ላይ ፖለቲካ ፓርቲዎች ሁሉንም የኢትዮጵያ ሕዝብ ወክለው መቅረብ አይችሉም። የፖለቲካ ፓርቲዎች ጥቅሜን፣ ፍላጎቴን፣ ችግሬን አይፈቱልኝም የሚል በየሙያ ማህበሩና በሌሎች አደረጃጀቶች የሚተማመን ብዙ ሕዝብ እንዳለ መታወቅ አለበት። የፖለቲካ ፓርቲዎች የኢትዮጵያ ሕዝብ ችግር ቢፈቱ ኑሮ ሀገራዊ የምክክር መድረኩ መቋቋምን ባላስፈለገ ነበር። አሁንም እንላለን፣ ሀገራዊ የምክክር መድረኩ የኢትዮጵያ ሕዝብ መድረክ ይሁን።